ምድር ላይ ኑረህ ኑረህ በመጨረሻም ትሞታለህ። በኖርክበት ነገርም ላይ ትሞታለህ። በሞትክበት ነገርም ላይ ትቀሰቀሳለህ። ያለ ልፋትና ውጣ ውረድ ቀጥ ባለ መስመር ተጉዞ ምኞቱን ያሳካ ማንም የለም። ልፋትና መውደቅ መነሳት በሌለው ጎዳና ላይ ተጉዞ ጀነት የገባ አንድም ሰው የለም። በዱንያና አኺራ መሃል የተዘረጋው መስመር መሰናክሉ ብዙ ነው። መሞትህ ካልቀረ ታግለህ ሙት። በሕይወት እስካለህ ድረስ ተስፋ አትቁረጥ፣ ታገል። ተሸንፌያለሁ በቃ አልችልም አትበል። እስልምና ሰራተኞችንና ታጋዮችን ይወዳል። ለሰነፍ ሰውም ሆነ ለስንፍናም ቦታ የለውም። ሁለቱም መልካም ቢሆኑም ጠንካራው አማኝ ከደካማው እንደሚበልጥ ያስተምራል። ሰጭ እጅ ከተቀባዩ እንደሚሻልም ይናገራል። እስልምና በርትተውና ተግተው የሚሰሩ አማኞችን ያበረታል። የአጓጉል ምኞት ተከታዮችን ያወግዛል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ብልህ ማለት ነፍሱን የመረመረና ከሞት በኋላ ላለው ሕይወት የሰራ ነው። ደካማ ሰው ደመነፍሱን የተከተለና በአላህ ላይም አጓጉል ምኞትን የተመኘ ነው ብለዋል። ስንፍናና ድክመት የእውነተኞቹ ሙስሊሞች ባህሪ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም አላህ ሆይ ከድክመትና ከስንፍና ባንተ እጠበቃለሁ ብለዋል። ዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁ ደከመኝ ማለትን ይጠሉ ነበር። ታላቁ ኸሊፋ ዑመር ብኑ አልኸጣብ ረዲየላሁ ዐንሁ በረመዳን ጾም የተነሳ ኮሳሳና ልፍስፍስ መስለው የሚታዩ ሰዎችን አይወዱም ነበር። ስራ ትተው መስጊድ ውስጥ የሚውሉትንም ይቆጡ ነበር። ጥሩ ነው የሚባለው ሙስሊም ጥሩና ጠንካራ የተባሉ ባህሪዎች ሁሉ የእርሱ ናቸው። ኢስላም አባላቶቹ ዓላማ ያላቸው ብቁና ንቁ እንዲሆኑ ይፈልጋል። በሁሉም ዘርፍ በላጭ የሆኑትን ያበረታታል። ታላቁ ነቢይ ዓለይሂ ሰላቱ ወሰላም ሙስሊሙ አማኝ ምርጥ የተባሉ ስነ ምግባራት ሁሉ ባለቤት እንዲሆን ያበረታቱ ነበር። በትምህርቶቻቸው እንዲህ ይላሉ፦ ምርጣችሁ ለቤተሰቡ ምርጥ የሆነው ነው። በላጫችሁ ቁርአንን የተማረና ያስተማረ ነው። ከሰዎች መካከል በላጩ ለሰዎች ጠቃሚ የሆነው ነው። ነገም ሆነ ዛሬ ሁሉም የሰው ልጅ የሥራ ውጤቱን ነው የሚያገኘው። ሐምዛ ረዲየላሁ ዐንሁ አሰዱላህ ወይም የአላህ አንበሳ የተባለው ያለ ውሎው አይደለም። ዓብዱራሕማን ኢብኑ ዐውፍ ረዲየላሁ ዐንሁ ሀብታም የሆነው ሰርቶና ነግዶ ነው። ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ የሐላልና ሐራም expert ለመሆን የበቃው ተምሮ ነው። ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ ሰይፉላህ አልመስሉል፣ ከአፎቱ የተመዘዘ የአላህ ሰይፍ የሚል ስያሜ የተሰጠው ጀግኖ ነው። አቡበክር ረዲየላሁ ዐንሁ በስምንቱ የጀነት በሮች ሊጠራ የቻለው ንብረቱንና ሕይወቱን በሙሉ በአላህ ሱብሓነሁ ወተዓላ መንገድ ሰጥቶ ነው። በምድር ላይ በሕይወት እያሉ በጀነት የተበሰሩት 10ሩ ሶሓቦች ደክመው ለፍተው ነው። ዱንያ በሁሉም አቅጣጫ የልፋት ምድር ናት። ለኢማን መልፋት፣ ለእውቀት መልፋት፣ ለኑሮ መልፋት፣ ለስነ ምግባር መልፋት፣ ፈርቶ ከመሞት እስከ መጨረሻው ድረስ ያሰቡትን ነገር ለማግኘት መፋለምና መልፋት። አላህ እስከ መጨረሻው ድረስ ያበርታን። አላህ ይቀበለን።